የመጣሁትኝ የቡላ ፍርፍር፣ ባህላዊ የቡላ ፍርፍር ወይም ደግሞ አተካና በሚል የሚጠራ ምግብ አሰራር ነው። ለሱም የሚያስፈልገን በዋነኛነት ግብአቱ ቡላ ነው። ቡላን ከገበያ መግዛት እንችላለን፣ ከማንኛውም ገበያ ላይ። ሌሎች የሚያስፈልጉ ግብአቶች ደግሞ ቅቤ፣ ሚጥሚጣ፣ ኮረሪማ፣ ጨውና ለመጥበሻችን የሚሆን ዘይት ነው የሚያስፈልገን። ከዛ ዘይታችንን መጥበሻችን ላይ እንደዚህ በመቀባት የተወሰነ እንዲግል እንተወዋለን። መጥበሻችንን ዘይቱን አዳርሰን የተወሰነ እንዲግል እንተወዋለን። እንደዚህ ከቀባነው በኋላ ዘይታችንን እስኪግልልን ድረስ ቡላችንን እንፈረፍራለን፣ እየቆራረስን ማለት ነው። ቡላችንን በደንብ አድርገን ፍርፍር ካላደረግነው ላይበስል ይችላል፣ እኩል ላይበስልልን ይችላል። ስለዚህ በእጃችን እንደዚህ ፍርፍር እያደረግን ድቅቅ እንዲል እናደርገዋለን ማለት ነው። በደንብ ካልደቀቀና በደንብ ፍርፍር ካላለ እኩል ሆኖ ሊበስልልን ስለማይችል በዚህ መልኩ ቆንጆ አድርገን ፍርፍር እናደርገዋለን ማለት ነው። ከዛ በኋላ መጥበሻችን ግሎልናል። ወደ ጋሎ መጥበሻ የፈረፈርነውን ቡላ እናደርጋለን። በዚህ መልኩ መጥበሻችን ላይ ቡላችንን ከጨመርን በኋላ እጃችን ማረፍ የለበትም ቡላችንን ስንነካካ፣ ምክንያቱም እኩል እንዲበስልልን በትክክል ቶሎ ቶሎ መነካካት አለብን። እኩል መብሰል አለበት። አንዱ ጥሬ አንዱ ብስል መሆን የለበትም። በትክክል እንደዚህ እየነካካንን በደንብ እንዲበስልልን ማድረግ አለብን። ከለሩን ይቀይራል ሲበስልልን በተወሰነ መልኩ ከለሩን እንደዚህ በዚህ መልኩ ከለሩን ቀይሮ መብሰሉን በደንብ ማየት ያስችለናል ማለት ነው። ቆንጆ ሆኖ በስሏል እንደምታዩት። ያልበሰለ ከሆነ ነጭ ነው የሚሆነው። መብሰሉ የሚታወቀው ከለሩን በዚህ መልኩ ሲቀይር ነው። ቡላ ደግሞ ባህላዊ ምግብ ነው። በጣም ቆንጆና ለሰውነታችን ገንቢ ነው። አቅም የሚሆን ምግብ ነው። በዚህ መልክ ሳህናችን ላይ ከገለበጥን በኋላ ለድምጼ ጥራት ይቅርታ ጠይቃለሁኝ። የወንድ ድምጽ መሰለ ጉርነና አለ። በዚህ መልክ ሳህናችን ላይ ቡላችንን ከገለበጥን በኋላ በውሃ ነው ቡላችንን ውሃ ጨምረን የተወሰነ ደቂቃ ቡላችንን ቁጭ እናደርገዋለን። ክድን አድርገን ውሃ በዚህ መልኩ እናርከፈክፍበታለን እያየን ማለት ነው። ቡላው ውሃው ይበዛል አይበዛም የሚለውን እንደዚህ እያየን በጣም እንዳይበዛብን መጠን አድርገን ውሃውን የምናርከፈክፍበት። በዚህ መልክ ውሃውን አርከፍክፈን ከጨረስን በኋላ ክድን አድርገን ለተወሰነች ደቂቃ እናስቀምጠዋለን። የተወሰነች ደቂቃ እናስቀምጠዋለን በዚህ መልክ ማለት ነው። ከዛ ቡላችንን እናየዋለን ከፈታ አድርገን። የሁላችሁ እንግዲህ ተመልከቱት። ቡላችን በዚህ መልክ ውሃውን ምጥጥ አድርጎልናል። ይኸው ስትመለከቱት ውሃ የሚባል የለውም። ውሃውን ምጥጥ አድርጎልናል በዚህ መልክ። ከዛ ለእነሱም ያስፈልጉን ቅድም የነገርኳችሁ ቅቤ፣ ሚጥሚጣ፣ ጨው አሉን። እነሱን በመጠኑ በቡላችሁ መጠን ነው የምትጨምሩት፣ እንዳይበዛባችሁ መጠን እያደረጋችሁ። ጨው ነው አሁን የጨመርኩት፣ መጠን አድርጋችሁ። ከዛ ሚጥሚጣ ጨምራለሁኝ። ሚጥሚጣውንም መጠን አድርጋችሁ ከበዛ ስለሚያቃጥል እንደየፍላጎታችሁ ማለት ነው። ሚጥሚጣ ሲበዛበት የሚወድ አለ፣ ሳይበዛም የሚወድ አለ። ስለዚህ እንደየፍላጎታችሁ ትጨምራላችሁ በዚህ መልክ። ከዛ ኮረሪማችንን እንጨምራለን። ኮረሪማውም መጥናችሁ ቢያንስ እቺ ትንሽዬ ማንኪያ ስለሆነች ነው። አንድ የሾርባ ማንኪያ በቂ ነው። እቺ ማንኪያዋ አነስ ስላለች ነው በዛ የሚል የመሰላችሁ እንጂ አልበዛም። ቅቤ ነው አሁን እየጨመርኩ ያለሁትኝ። አትካና ወይም ደግሞ የቡላ ፍርፍር ቅቤ በጣም ነው የሚወደው። ካላችሁ መጨመር ትችላላችሁ። በርከት አድርጋችሁ በጣም አየሁ አይልም ቅቤ ስትጨምሩበት ቆንጆ ነው የሚሆነው። ቅቤ ካለው በጣም ነው የሚጣፍጠው። በዚህ መልክ እኔ ጨምሬ አዋህደዋለሁኝ።
ካነሰኝ እንደገና ቅቤ ጨምርበታለሁ። ችግር የለውም። እያዋሃዳችሁ የቀመሳችሁ ያነሰውን ነገር ደግሞ መጨማመር ትችላላችሁ ማለት ነው። በዚህ መልክ እናዋህደዋለን። እንደነገርኳችሁ ቅድም ቡላ በጣም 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 ምርጥ ምግብ ነው። ሰውነታችሁ ድክም አቅም ማነስ ምናምን ሲሰማችሁ ቡላን ብታዘወትሩ፣ አንድ ሁለት ሶስት ቀን ብታዘወትሩ በጣም ቆንጆ ነው። አቅምን የመገንባት እንትን አለው ቡላ። ስለዚህ በዚህ መልክ እየሰራችሁ በተወሰነ መልኩ ቅቤ አነስ ብሎታል። ትንሽ ቅቤ ጨምርበታለሁ። ትንሽ ቅቤ ብዙ ከመጨመርም ይቻላል። ቅቤ ብዙ ቢጨመርበትም ቡላ ቅቤ በጣም ነው የሚወደው። በዚህ መልክ ቡላውን ከእያንዳንዱ ግብአቶች ጋር አዋህደን ለምግብ ዝግጁ እናደርገዋለን። በጣም አሪፍ ነው። የሚያምር ምግብ ነው። ቆንጆ። በደንብ መዋሃድ አለበት። ምክንያቱም አንዱ ቦታ ያልደረሰው አንዱ ቦታ የደረሰው መሆን የለበትም። ሲበላ ጣዕሙን እንትን እንዲል በደንብ መዋሃድ አለበት። በደንብ ከተዋሃደ በኋላ መቀነሻችን ላይ ቀንሰን ለምግብ ዝግጁ ማድረግ ነው። እንደዚህ ቀመስ አርጋችሁ የጎደለውን ነገር መጨመር ይቻላል። በተለይ በሀገራችን ለወለዱ ሴቶች ይዘወተራል ይሄ ነገር። በአንዳንድ አካባቢዎች ደግሞ በጣም ባህላዊ የሆነ ምግብ ነው ቡላ። አትካና ይባላል ስሙ። ባህላዊ የሆነ ምግብ ነው እና ጥቅሙም ያን ያህል ነው በጣም። ሳህናችንን አምጥተን እንደዚህ እንቀንስና ደርሷል ማለት ነው ቡላችን። ቪዲዮን ከወደዳችሁት like አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ቻው ቻው።